اعتزل ذكر الأغاني
ሁሉም የሰው ልጆች አላህን በሚገባ ቢፈሩ ሰማይም ምድርም በረከታቸውን እንደ ልብ በሰጡን ነበር። አላህን ስንፈራ ዝናብ እንዳስፈላጊነቱ ይዘንባል፣ አይበዛምም አያንስም። አላህን ስንፈራ ምርት ይጨምራል። አላህን ስንፈራ የተወለዱ ጠቃሚና የተባረኩ ይሆናሉ። ጎረቤታማሞች፣ የትዳር አጋሮች በመከባበር በመተዛዘን መኖር ይችላሉ። አላህን ስንፈራ ሁሉ ነገር ያማረ የተስተካከለ ይሆናል። የአላህ ፍራቻ ሲጠፋ ነው ነገር የሚበላሽ፣ ባልና ሚስት የሚበዳደሉት፣ ወላጅና ልጅ አንዱ የሌላኛውን ሐቅ የማይጠብቀው።
الله فتقوى الله ما
በጎዎች ልንሆን ከሰዎች ጋር ባለን ግንኙነት አላህ በሚወደው መልኩ ሁኔታችን ልናስኬድ ይገባል። ለዚህም ነው ወተቁላህ አለዚ ተሳአሉነ ብሂ ያለ፣ በሱ ይሁንብህ ብላችሁ የምትጠያየቁትን አላህን ፍሩት ይላል። ከሰዎች የሆነን ጥቅም ማግኘት ስትፈልግ በአላህ ትላለህ። ሰዎች የሆነን አደጋ አንተ ላይ እንዳያደርሱ ስትፈልግም በአላህ ትላለህ። ለአንተ ጊዜ በአላህ ያልክ ሰዎችን የምትጠይቅበትን አላህን ፍራው። የሰዎች ጉዳይ ላይ ሰዎችን አትበድል፣ ሐቃቸውን ወስደህ አትካድ፣ ሐቃቸውን ወስደህ አታዘግይባቸው፣ ስማቸውን አታጥፋ፣ ክብራቸውን አታጉድፍ። በሰዎች ጉዳይ ላይ በዝምድና ጉዳይ ላይ አላህን ፍራ። በሰዎች ጉዳይ አንተ አላህን የፈራህ እንደሆነ በአንተ ጉዳይ ሰዎች አላህን ተባረከ ወተዓላ ይፈራሉ።
شادوا وبنوا هلك الكل.
ምክንያቱም አንቀጹ ላይ የትክክለኛ አማኞችን መገለጫ ሲነግር አላህ ወዩጥዒሙነ ጣዓመ ዐላ ሑቢሂ፣ ምግቡን የወደዱት የፈለጉት ለምስኪን ለየቲም ለምርኮኛ ያበላሉ ብሏል። ለራሳቸው ደረቁን የበሉ እነሱ ከማባያ ጋር ይሰጣል። ማታ ላይ ሰብስበው የአንዳቸው ደጅ ላይ እንደ ግመል እንደ ፈረስ ማሰር ይችሉ ነበር፣ የተወሰኑ ሰዎች እንዲጠብቁ መድበው። ይሄን ግን አላደረጉም። ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ቤታቸው ተመድቦባቸው ሰው አሳድረዋል። ሌሎችም ሶሐቦች እንደዚሁ ምርኮኞችን ቤት አሳድረዋል። በዚህ ደረጃ ለሙስሊሙም ለካፍሩ ጥሩ ለምትለውም ጥሩ ላልሆነውም አንተ በጎ እንድትሆን አላህ ያዝሃል።
ليس من يقطع طرقا بطلا إنما من يتقي.
الحمد لله الذي خلق الإنسان وعلمه النطق والبيان وفضله على كثير ممن خلق تفضيلا، وأشهد أن لا إله إلا الله وحده لا شريك له سبحانه وله الحمد بكرة وأصيلا، وأشهد أن محمدا عبده ورسوله الذي أرسله الله بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، صلى الله عليه وعلى آله وأصحابه ومن اهتدى بهداه واتبع سنته وسلم تسليما كثيرا. أما بعد، أوصيكم أيها الناس ونفسي بتقوى الله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ቦታ ላይ በሁሉም ነገር ላይ ፍሩት፣ ተጠንቀቁት። ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላሁ ተባረከ ወተዓላ በብዙ የቁርአን አንቀጾች ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ያለ ተጣርቶ እሱን እንዲፈሩ አማኞችን ያዛል፣ ይመክራል። በአንዳንድ አንቀጾች ላይ ደግሞ አማኞችን ብቻ ሳይሆን የሰው ልጆች በሙሉ አላህን እንዲፈሩ ይመክራል፣ ይገስጻል። ያ አዩሃ ናስ እናንተ የሰው ልጆች ሆይ ይላል። የሰው ልጆች የሚለው ሙስሊሙንም ካፊሩንም ወንዱንም ሴቱንም እውቀት ያለውና የሌለውንም ጭምር የሚያካትት ጥሪ ነው። የሰው ልጅ የሆናችሁ በሙሉ እተቁ ረበኩም ጌታችሁን ፍሩት ይላል። ለምን ልንፈራው እንደሚገባን ሲነግረን ረበኩም ብሎ፣ ረብ ማለት ካልነበርክበት ያስገኘህ ማለት ነው። ረብ ማለት ለመኖር የሚያስፈልጉ ነገሮችን በሙሉ ያመቻቸልህ የሰጠህ ማለት ነው። የምትበላው፣ የምትጠጣው፣ አላህ ተባረከ ወተዓላ የሰጠህን የምትበላበትን፣ የምትጠጣበትን፣ የምትሰራበትን እጅህንም አላህ የሰጠህን፣ የምትራመድበትን፣ የምትዘራበትን፣ ቤት የምትገነባበትን መሬትም አላህ የዘረጋልህን፣ እንደ አስፈላጊነቱ ከሰማይ የሚዘንብልህን ዝናብም ያስገኘልህ አላህ ነው። አንተው ላይ ያሉ በገንዘብ ልትለውጣቸው የማትፈቅድ የተለያዩ የአይን፣ የእጅ፣ የሰውነት አካላትን ጸጋም የሰጠህ አላህ ነው። ማንም ከእናቱ ሆድ ሲወጣ ገንዘብ ተሸክሞ አዋቂ ሆኖ አልወጣም። አላህ ከእናቶቻችሁ ሆድ ውስጥ አወጣችሁ ላ ተዕለሙነ ሸይአ ምንም የማታውቁ ስትሆኑ ብሏል። ከዛ በኋላ ከሌሎች ፍጥረታት የምንለይበትን ዓቅል ሰጥቶን በዚሁ አላህ በሰጠን ሰውነታችን አእምሯችን ነው ሰርተን ምንከብረው፣ አግብተን ምንወልደው። እተቁ ረበኩም ይሄንና ሌሎችንም ጸጋዎችን የሰጣችሁን አላህን ተባረከ ወተዓላ ፍሩት ይላል። ሁሉም የሰው ልጆች አላህን ቢፈሩ ምድር ላይ በደል ግፍ ባልነበረ ነበር። ሁሉም የሰው ልጆች አላህን በሚገባ ቢፈሩ ሰማይም ምድርም በረከታቸውን እንደ ልብ በሰጡን ነበር። አላህን ስንፈራ ዝናብ እንዳስፈላጊነቱ ይዘንባል፣ አይበዛምም አያንስም። አላህን ስንፈራ ምርት ይጨምራል። አላህን ስንፈራ የተወለዱ ጠቃሚና የተባረኩ ይሆናሉ። ጎረቤታማሞች፣ የትዳር አጋሮች በመከባበር በመተዛዘን መኖር ይችላሉ። አላህን ስንፈራ ሁሉ ነገር ያማረ የተስተካከለ ይሆናል። የአላህ ፍራቻ ሲጠፋ ነው ነገር የሚበላሽ፣ ባልና ሚስት የሚበዳደሉት፣ ወላጅና ልጅ አንዱ የሌላኛውን ሐቅ የማይጠብቀው ለክፋት የሚፈላለጉት፣ ጎረቤትና ጎረቤት የሚጨቃጨቁት። በእያንዳንዱ እንቅስቃሴያችን አላህን ብንፈራ ከአኼራው ጀነት በፊት ዱንያ ላይ ጀነት ውስጥ በኖረን ነበር። ለዚህም ነው አላህ ተባረከ ወተዓላ በየመንደሩ በየሀገሩ ያሉ ሰዎች አላህን ቢፈሩ ከሰማይም ከምድርም በረካን እናዘንብባቸው ነበር፣ እናጎርፍላቸው ነበር። ያ ነገር ግን አላህን መፍራትን ተዉ፣ ካዱ። የአላህን መመሪያ ከመከተል ይልቅ ስሜታቸውን ተከተሉ፣ የዋጋቸውን ሰጠናቸው ይላል። ስለዚህ አላህ ተባረከ ወተዓላ ፍሩኝ ብሎ ሲያዝ እንድንፈራው የሚያደርገውንም ነገር ጭምር አብሮ ነግሮናል። ኢተቁ ረበኩም፣ ፍሩ የተባላችሁት ሊፈራ የሚገባውን ጌታቸውን ነው አላህን ካልነበርክበት ያስገኝ። ከዛ በኋላ የሚያስፈልግህን ሁሉ ያሟላልህ። ጥቃቅን የሚጎድሉንን ነገሮች እንጂ የምናየው ለማንም ያልሰጠውን ጸጋ ኒዕማ ሰጥቶናል አላህ ተባረከ ወተዓላ። ሌላ ነቢያችን ሰላቱ ወሰላም በአዱንያ ጉዳይ ከእናንተ በታች ያሉትን ተመልከቱ፣ የአላህን ጸጋ እንዳትንቁ ያደርጋችኋልና ብለዋል። አንዳንድ ነገሮች ቢጎድሉህም ያንተን ምንነት ለአንተ የሚበጀህን የሚያውቀው አላህ አዘግይቶ ተስቀርቶት ሊሆን ይችላል እንጂ ለአንተ እንደ ሰው የሚያስፈልጉ ነገሮችን በሙሉ አሟልቶ ሰጥቶሃልና ፍራው። ስትፈራው ዱንያም አኼራም ይስተካከላል። ሁላችሁም አላህን ፍሩት። የእርስ በርሳችሁ ግንኙነት ያማረ ይሁን። በመካከላችሁ ባለ ግንኙነት አሕዋላችሁ ሁኔታችሁ ያማረ ይሆን ዘንድ ደግሞ አንድ ነገር እወቁ ይላል። አለዚ ኸለቀኩም ሚን ነፍሲን ዋሒዳ፣ ከአንዲት ነፍስን የፈጠራችሁ የሰው ልጆች በሙሉ ነጩም ጥቁሩም ሀብታሙም ድሃውም የተፈጠሩት ከአንዲት ነፍስ አለዚ ሁወ አደሙ ዓለይሂ ሰላም። ሁሉም አያትህን ቁጥር ቢባል የዘር ሐረጉ ጥጉ የሚያበቃው አደም ጋር። በአንተና በአደም መሃል ብዙ መቶ አባቶች አያቶች ሊኖሩ ይችላሉ። ለየት ያለ አያት የለህም። አያትህ ጥጉ መጨረሻው ማብቂያው አደም። እሱም ቢቆጥር እንደዛው ነው፣ እሷም ብትቆጥር እንደዛው ነው። ሁላችሁም የተፈጠራችሁት ከአንድ አባት ነው። ወጀዐለ ሚንሃ ዘውጀሃ፣ ወንድ ብቻ እንዴት ሊወልድ ቻለ እንዳትል፣ ከዛው ከአንድ አባት ከአንዲት ነፍስ ጥንዱን ፈጥሯል፣ ሐዋን አስገኝቷል። ከዛ በኋላ ወበተ ሚንሁማ ሪጃለን ከሲራን ወኒሳእ፣ ከዚህ ከአንዲት ነፍስ ከተገኘችው ከሐዋ ሁለቱ አንድ ላይ ተጣምረው ብዙ ወንዶችን ብዙ ሴቶችን ፈጥሯል። ዓለም ላይ መሰራጨቷቸዋል ይላል። ወበተ ዓለማችን ላይ ምድር ላይ ከጫፍ እስከ ጫፍ ያሉ የሰው ልጆች በሙሉ አባታቸውና እናታቸው ወይም አያታቸው አንድ ናቸው። የሰው ልጆች በሙሉ ከአደም ናቸው። አደም ደግሞ ከአፈር ነው ብለው በምንድን ነው የምትኮራው? እማን ላይ ነው የምትኮራው? በዘር፣ ከሱ እሻላለሁ፣ በመልክ ከሱ እበልጣለሁ፣ በስልጣን በተለያዩ ደረጃዎች ራስህን ከፍ ለማድረግ ብትሞክር የምትኮራበት የምትንቀው ሰው ወንድምህ ነው። አያታችሁ አንድ እናታችሁ አንድ ናት። ለየት ያለ አያት የለህም፣ አባት የለህም። አደም ነው። የአደም አባቱ መገኛው አፈር ነው። የተፈጠርነው ከአፈር ነውና ይህቺ ምድር ላይ አፈር ላይ ያሉ በሙሉ እንዳንተው ሰው ናቸው። ጊዜያዊ የሆኑ ከላይ የተደረቡ ነገሮች በእውቀት፣ በውበት፣ በስልጣን በተለያዩ ነገሮች ካንተ ለየት ያሉ ወይም አንተ ከነሱ ለየት ያልክ ሊመስልህ ይችላል። ግን ስትወለድ ራቆትህን ነው ወደዚህ የመጣኸው። ከዚህ ዱንያ ስትወጣም ራቆትህን ነው የምትወጣው። ጊዜያዊ ከላይ ጣል የተደረጉ ነገሮች ናቸው። ከሰውነት አንጻር ከሰብአዊነት አንጻር ሁሉም የሰው ልጅ አላህ ተባረከ ወተዓላ ብቻ ከአንድ አደም ያስገኛቸው ናቸው። ስለዚህ ለሁሉም ለሰው ልጆች መልካም ሁን፣ በጎ ሁን። ለዚህም ነው የአንቀጹ መጨረሻ አካባቢ ላይ አላህን ፍሩ ብሎ ድጋሚ መክሮ ወልአርሓመ ዝምድናንም ፍሩት፣ ተጠንቀቁ፣ አትቁረጡ ብሏል። በተለያየ መልኩ ከሰዎች ጋር ግንኙነት ሊኖር ይችላል። የስጋ ዝምድና፣ የጉርብትና፣ በተለያዩ ውለታዎች መገናኘትና መተሳሰር ሊኖር ይችላል። ይሄን መልካም ግንኙነትም አትቁረጠው ይላል። ለሁሉም የሰው ልጆች በጎ እንድንሆን በሁሉም የሰው ልጆች ጉዳይ ላይ አላህን እንድንፈራ አላህ እያዘዘን እየመከረን፣ እንደፈለግ ሆናለሁ ያልክ እንደሆነም ኢነላህ ካነ ዐለይኩም ረቂባ ብሎ አላህ እናንተን እየተቆጣጠራችሁ ነው። የምታደርጉትን ሁሉ ያያል፣ የምትሰሩትን ሁሉ ይሰማል፣ የሰራችሁን ይሰጣችኋል ብሎ። በመሆኑም የአላህን ተባረከ ወተዓላ ወስያ ምክር ተግባራዊ ልናደርግ እርስ በርሳችን በጎዎች ልንሆን ከሰዎች ጋር ባለን ግንኙነት አላህ በሚወደው መልኩ ሁኔታችን ልናስኬድ ይገባል። ለዚህም ነው ወተቁላህ አለዚ ተሳአሉነ ብሂ ያለ በሱ ይሁንብህ ብላችሁ የምትጠያየቁትን አላህን ፍሩት ይላል። ከሰዎች የሆነን ጥቅም ማግኘት ስትፈልግ በአላህ ትላለህ። ሰዎች የሆነን አደጋ አንተ ላይ እንዳያደርሱ ስትፈልግም በአላህ ትላለህ። ለአንተ ጊዜ በአላህ ያልክ ሰዎችን የምትጠይቅበትን አላህን ፍራው። የሰዎች ጉዳይ ላይ ሰዎችን አትበድል፣ ሐቃቸውን ወስደህ አትካድ፣ ሐቃቸውን ወስደህ አታዘግይባቸው፣ ስማቸውን አታጥፋ፣ ክብራቸውን አታጉድፍ። በሰዎች ጉዳይ ላይ በዝምድና ጉዳይ ላይ አላህን ፍራ። በሰዎች ጉዳይ አንተ አላህን የፈራህ እንደሆነ በአንተ ጉዳይ ሰዎች አላህን ተባረከ ወተዓላ ይፈራሉ። የሰዎችን ሐቅ ካልነካህ ሐቅህን ሰዎች እንዳይነኩብህ አላህ ያደርጋል። የሰዎችን ክብር ካልነካህ ያንተን ክብር አላህ ይጠብቅልሃል። የሰዎች ጉዳይ ላይ አላህን መፍራት ትተህ እንደፈለክ የሆንክ እንደሆነ ያንተ ክብርም ያንተ ንብረትም በሰዎች በኩል ጥቃት እንዲደርስበት አላህ ያደርጋል። ምክንያቱም አላህ ሰዎችን እንደ ስራቸው ነው የሚመነዳቸው። መልካምን የሰራ የሰዎችን ክብር፣ ሕይወት፣ ንብረት የጠበቀ አላህ ተባረከ ወተዓላ እሱን ይጠብቀዋል፣ ይጠብቅለታል፣ ተመሳሳይ ጀዛን ይከፍለዋል። በአንጻሩ የሰዎች ጉዳይ ላይ ግዴለሽ የሆነ አላህን መፍራት የተወ የእሱ ጉዳይ ላይም ሰዎች አላህን እንዳይፈሩ ያደርገዋል። የኔ ነው ከምትለው በተለያዩ ምክንያቶች ከአንተ ጋር ጥብቅ ግንኙነት ካለው ሰው ጋር መልካም ልትሆን ትችላለህ። አላህ ተባረከ ወተዓላ ለመልካምነት፣ ለፍትሃዊነት፣ ለበጎነት ገደብ አላስቀመጠለት። ከመላው የሰው ልጆች በጎ እንድንሆን ያዘናል። ከሙስሊሙም ከካፍሩ የተራበን እንድናበላ፣ የተቸገረን እንድንረዳ፣ የሞተን እንድንቀብር። ሙስሊም እንኳ ያልሆነ አካል ሞቶ ብታገኘው ተመሳሳይ ሃይማኖቱን መንገዱን የሚከተሉ ሰዎች ካልቀበሩት የሚቀብረው ከሌለ ወስዳ አፈር እንድታለብሰው ሸሪዓችን ያዛል። ወዩጥዒሙነ አጥዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። የሙስሊሞችን የትክክለኛ የነቢን ተከታዮችን መገለጫ ሲነግረን ምግብን ይመግባሉ። ዐላ ሑቢሂ ምግቡን የወደዱት ማንን ነው የሚመግቡት? ምስኪንን አቅመ ደካማ የሆነ፣ ወየቲመን ወላጅ አልባ የሆነ፣ ወአሲራ ከጦር ሜዳ ተማርኮ የመጣ ካፍር ምርኮኛንም ጭምር ይመግባሉ ይላል። ከደቂቃዎች ወይም ከሰዓታት ወይም ከቀናት በፊት አንተን ሊገድል ሰይፍ ሲመዝ መሳሪያ ሲያቀነባብር የነበረን አካል እንኳ አንተ ማርከህ በቁጥጥርህ ስር ካረከው በኋላ በረሃብ ግደለው፣ እንደፈለግህ አሰቃየው አይልም ሸሪዓ። በአግባቡ አስቀምጠው ምግብን መግበው። ነቢያችን ዓለይሂ ሰላቱ ወሰላም ከጦር ሜዳ ላይ ማርከው ያመጧቸው ኩፋሮችን ሙሽሪኮችን ቤታቸው ውስጥ አስተኝተው ነው ያሳደሩት። እነሱ ከመካ ተነስተው መዲና ድረስ ከ400 ኪሎ ሜትር በላይ ሸሽተዋቸው የሄዱ ሰዎችን ፈልገው ተከትለው ሄደው እንኳ ሊገድሉት ይሞክሩ የነበሩ ሰዎች መሆናቸው በነቢዩ እንዲበደሉ አላደረገም። ነቢያችን ሰላቱ ወሰላም አብልተዋቸው ለራሳቸው ደረቅ ዳቦ የበሉ ለነሱ ቴምርና ዳቦ አድርገው ሰጥተዋል። ምክንያቱም አንቀጹ ላይ የትክክለኛ አማኞችን መገለጫ ሲነግር አላህ ወዩጥዒሙነ ጠዓመ ዐላ ሑቢሂ ምግቡን የወደዱት የፈለጉት ለምስኪን ለየቲም ለምርኮኛ ያበላሉ ብሏል። ለራሳቸው ደረቁን የበሉ ለእነሱ ከማባያ ጋር ይሰጣል። ማታ ላይ ሰብስበው የአንዳቸው ደጅ ላይ እንደ ግመል እንደ ፈረስ ማሰር ይችሉ ነበር፣ የተወሰኑ ሰዎች እንዲጠብቁ መድበው። ይሄን ግን አላደረጉም። ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ቤታቸው ተመድቦባቸው ሰው አሳድረዋል። ሌሎችም ሶሐቦች እንደዚሁ ምርኮኞችን ቤት አሳድረዋል። በዚህ ደረጃ ለሙስሊሙም ለካፍሩ ጥሩ ለምትለውም ጥሩ ላልሆነውም አንተ በጎ እንድትሆን አላህ ያዝሃል። እኛ በጎ ስንሆን አላህ ተባረከ ወተዓላ ከዙሪያችን ያሉትንም ጭምር በጎ ያደርጋቸዋል። ምድር ላይ ያሉ ችግሮችን ያስወግዳል። እኛ ክፉ ስንሆን ነገሮች እየተባባሱ ይሄዳሉ። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። እስላም በዚህ መልኩ የሰው ልጆች እርስ በርሳቸው እንዲተዛዘኑ፣ እንዲረዳዱ፣ ኸይር እንዲያስቡ ከመምከሩ ጋር ከጦር ሜዳ ማርከህ ላመጣኸው ጠላትህ ምግብ እንድታበላ መጠለያ እንድትሰጠው ከማዘዙ ጋር ሰዎችን በሰውነታቸው እንድትረዳቸው እንድትደግፋቸው ከማዘዙ ጋር እማ ባላዋቂ ጃሂሎች አሊያ ደግሞ ለእስላምና ለሙስሊሞች ክፉ አመለካከት ባላቸው ሰዎች እስላምን ሲያጠለሹ ረሕመት የሌለው እዝነት የሌለው ከሃይማኖቱ ተከታዮች ውጪ ምድር ላይ ማንም እንዲኖር የማይፈልግ የማይፈቅድ ሃይማኖት አድርገው የሚስሉበት ሁኔታ አለ። ይህ ግልጽ የሆነ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ ነቢይ ሆነው ረሱል ሆነው ወደ ተውሂድ ወደ ኢስላም እየተጣሩ ከ13 ዓመት ቆይታ መካ 13 ዓመት ሲኖሩ ከሰዎች ጋር በመልኩ ነበር የሚኗኗሩት። አቅመ ደካሞችን እየረዱ ነው የኖሩት። የተለያዩ ሰዎች የአማና የአደራ ዕቃን ገንዘብን እሳቸው ጋር አምጥተው ያስቀመጡ ነው የኖሩት። መጨረሻ እንኳ መካ አላስቀምጥ ብላቸው ወይም የመካ ሰዎች አላስቀምጥ ብለዋቸው ሲወጡ አዳ ያረጉኝ ሊገድሉኝ የሞከሩ ተከታዮችን የገደሉ ያሰቃዩ ሰዎች ናቸውና የእነሱ ንብረት ለእኔ ሐላል ነው እንኳ ብለው በአደራ መልኩ የተቀመጠ ገንዘብን በማታ ይዘው አስጭነው አልሄዱ። ዓሊ ብን አቢ ጣሊብን ተክተው ለባለ ሐቆች ሐቃቸውን መልስ ብለው ሄደዋል። በዚህ ደረጃ ነቢያችን ሰላቱ ወሰላም የሰውን ሐቅ የካፍሩንም የሙስሊሙንም የወዳጁንም የጠላቱንም ከመጠበቃቸው ጋር ስለ እስላም የሚባለው ስለ ሙስሊሞች የሚባለው እጅጉኑ ከዚህ የራቀ ማውራቱ ማንሳቱ የሚዘገነን። ነቢያችን ሰላቱ ወሰላም መዲና ሄደውም የራሳቸውን ግዛት ሀገር አቋቁመውም ጸባያቸው አልተቀየረም። ከአይሁዶች ጋር በሰላም ተኗኗረዋል። እነሱ ተደጋጋሚ ጥፋቶችን እስካጠፉበት ጊዜ ድረስ ከመካ ሙሽሪኮች ጋር በድብቅ ሴራ ሲያሴሩ ነቢን ዓለይሂ ሰላቱ ወሰላም ለመግደል የተለያዩ ሙከራዎችን ሲያደርጉ፣ ምግባቸው ላይ መርዝ ሲያደርጉ፣ ሌላን ጠላት ለመከላከል በወጡበት ሕፃናትን፣ ሴቶችን ሲወሩ፣ ጥቃት ሲያደርሱ፣ ተደራራቢ ጥፋቶችን ሲያጠፉ ሙሐመድና ተከታዮቹ ወራዶች ናቸው፣ ነገ መዲናን ለቀው ይወጣሉ ሲሉ መሰል የሆኑ ዘግናኝ በክህደት ከተሞላ ሰው የሚመነጩ ድርጊቶችን፣ ቃላቶችን ሲሰሙ መውሰድ ያለባቸውን እርምጃዎችን ወስደው ይህም ከመሆኑ ጋር በጅምላ አይደለም ሰዎች ላይ እርምጃ የወሰዱት። ከዚያ ውስጥ ወንጀለኛ ያልሆኑ ጥፋተኛ ያልሆኑን መርዳታቸውን ለእነሱ ማዘናቸውን ቀጥለዋል። እናቴ ሙሽሪክ ናት፣ በአላህ የምታጋራ ናት፣ ከኔ ድጋፍን እርዳታን ፈልጋ መታለች ላለቻቸው ፈትዋ የምትጠይቅ ሴት እርጂያት ደግፊያት ብለዋል ነቢ ሰላቱ ወሰላም። አላህም በተከበረው ቃሉ ليس عليك هداهم ولكن الله يهدي من يشاء وما تنفقوا من خير فلأنفسكم ብለዋል። ሰደቃ የመስጠትን በርካታ አጅሮችን ከነገረ በኋላ የሰዎች ቀጥ ማለትና አለማለት ሙስሊም መሆንና አለመሆን ያንተ ስራ አይደለም፣ ስጠው ለካፊሩም ቢሆን ለአላህ ብለህ የሰጠኸውን ከአላህ ዘንድ ታገኘዋለህ ብሏቸዋል ነቢ ሰላቱ ወሰላም። ሰደቃ መስጠት ያለብኝ ለሙስሊም ብቻ ነው፣ መርዳት ያለብኝ ለሙስሊም ብቻ ነው፣ እነሱ ካፍሮች ናቸው፣ የአላህ ጠላቶች ናቸው። አንዲትን ቴምር እንኳ መጉረስ መቅመስ የለባቸው ማለት ነው። እነሱን መምራት አለመምራት ያንተ ስራ አይደለም። አድርስ አድርሰሃል። ማቃናቱ ማስተካከሉ የአላህ ስራ ነው። ለአላህ ብለህ ስጣቸው። ለአላህ ብለህ የሰጠኸውን አላህ ዘንድ ታገኘዋለህ። በዚህ መልኩ ሙስሊም ሙስሊም ካልሆኑ አካላት ጋር ተረዳድቶ ተደጋግፎ እንዲኖር እስላም ይፈቅዳል፣ ያዛል። አንዳንድ ጦር ሜዳ ላይ የሚደረጉ እስላምና ሙስሊሞች ላይ ጦርነትን ካወጁ አካላት ጋር የሚወሰዱ እርምጃዎችን ብቻ መዞ በማውጣት እስላምን ለማስጠልሸት ሙስሊሞችን ለማስጠቆር የሚሞክሩ አካላት ይኖራል። ዲኑን በትክክል ያላወቀ ሙስሊምም ይሄ ግራ ያጋባዋል። አንዳንዴ ሐዲስ ላይ እንዲህ ተብሏል፣ ቁርአን ላይ እንዲህ ተብሏል፣ ካፊሮችን ባገኘህበት ቦታ ሁሉ ግደላቸው ተብሏል። እነማን የትኞችን ካፊሮችን ነው እንደዚህ የተባለው? ሱረቱል በቀራ ቁጥር 190 አካባቢ ገልጠህ አንብቡ። እነዚያ ከሀገር ያስወጧችሁ፣ የተጋደሏችሁ፣ የገደሏችሁ፣ ከመካ ያባረሯችሁ ሲያቁ ረዥም አንቀጹ የሚያወራው ነቢይን ዓለይሂ ሰላቱ ወሰላም አዛ ስላደረጉ መግደል ስለፈለጉ በትክክልም ሰሓቦቻቸውን ስለገደሉ ህዝቦች ነው የሚያወራው። በተረፈ ነቢያችን ሰላቱ ወሰላም መዲና 10 ዓመት ሲኖሩ አይሁዶችም ጋር ከሙሽሪኮችም ጋር ኖረዋል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለመግደል ሲያነሳሳ የነበረን ገጣሚ ይቅር ብለው መልሰዋል። ልጆች አሉብኝ እባካችሁ ልቀቁኝ ብለው ተለቋል። ካፍር በመሆኑ ብቻ ይገደል ቢሉ ነቢ ሰላቱ ወሰላም ያውም ጦር ሜዳ ላይ ሙስሊሞችን ለመግደል ተሰልፎ በግጥሙ ሰዎችን አነሳስተው እንዲያዙ በገደሉት ነው። ረሕመት አለ ውስጣቸው፣ እዝነት አለ። ልጆች አሉብኝ ሲላቸው ለቀውት። አላዋቂዎች የሚነዙትን እስላምን ለማስተልሸት የሚደረገውን ሙከራ በሙሉ ለማክሸፍ ዲንን በትክክል ልትረዳ፣ እስላም የሚፈቅደውና የሚከለክለውን ለይተህ ልታቅ፣ ሙስሊም ካልሆነ ጎረቤትህ ጋር በአማረ መልኩ ልትኗኗር፣ የአካባቢህ የሀገርህ ሰዎች የምትችለውን በጎና መልካም ነገር ልታደርግ ይገባል። አላህ በዚህ ዙሪያ ቁርአን አውርዷል፣ አንቀጾችን አውርዷል። እነዚያ በዲን ምክንያት ያልተዋጓችሁ ከሀገርም ያላፈናቀሏችሁ ለሆኑ ሌላ እምነት ተከታዮች ካፊሮች በጎ እንድትሆኑ አላህ አይከለክላችሁም። ታላላቅ የእስላም ሊቆች ይህን የቁርአን አንቀጽ በተግባር ፈስረው አሳይተዋል። ለራሳቸው ልብስ ሲገዙ ለልጆቻቸው አይሁዲ ለሆኑ ጎረቤት ልጆቻቸው ልብስ ገዝተው ያመጡ ነው። ካፍር ከሆነ ጎረቤታቸው ጋር ያላቸው ግንኙነት እጅግ በጣም ከማማሩ የመጣ ካፍር የሆነው ጎረቤት ቤቱን መሸጥ ሲፈልግ ለቤቴ ይሄን ያክል ሺህ ትሰጠኛለህ፣ ለጎረቤቴ ደግሞ የቤቱን የሚያክል ዋጋ ትሰጠኛለህ፣ የኔ ጎረቤት በዋዛ የሚለቀቅ አይደለም ያሉ ሁለት ሶስት ከዛም በላይ ተገኝተዋል። ከታቢዕዮች ከታቢዕዮችም በኋላ ቤቴን ልሸጥ ነው፣ የቤቴ ዋጋ 80,000 ነው፣ ልክ እንደ ቤቱ ደግሞ ጎረቤቴም 80,000 ነው የሚሸጠው። ይሄዱልኝ ጥሩ ነው ደግ ነው አላሉ። ጎረቤቴ ሆይ ለምንድን ነው የምትሄደው? ለምንድን ነው የምትሸጠው? ብለው ጠይቀው አብዱላህ ብን ሙባረክ ተቸግሬ ነው ቤት ለመሸጥ ተገድጄ ነው ሲላቸው ቤቱን ሸጦ ሊያገኘው የፈለገውን ዋጋ ሰጥተውት እዛው እንዲኖር አድርገውታል። ሙስሊም ያልሆነን አካል ካፍር ከሀገር እስካላፈናቀሏችሁ በዲን ምክንያት እስካልተዋጓችሁ ድረስ ለካፊሮች በጎ መሆንን አላህ አይከለክላችሁም። በጎ ሁኑላቸው፣ ፍትሃዊ ሁኑ ብሎ የዳዕዋ ህዝቦች በንግግራችን በተግባራችን ዳዕዋ የምናደርግ ሰዎች ነን። ስትወጣ ስትገባ ሙስሊምም ይሁን ካፍር ጎረቤትን አዛ ልታደርግ ልትረብሽ አይገባም። ሲታመም ገብተህ ጠይቀው፣ ሲቸገር እርዳው። የኩፍር ያልሆኑ አጋጣሚዎች፣ ደስታዎች፣ በዓሎች ሲኖሩት ልጁ ሲመረቅ፣ ባለቤቱ ስትወልድ መሰል የሆኑ የደስታ አጋጣሚዎች ሲኖሩት ደስታውን ተካፈል፣ ገብተህ ውጣ። ወንጀል ከሌለ ተቀመጥ። በእውቀት ከተራመደን አላህ ተባረከ ወተዓላ የፈቀደውና የከለከለውን የወደደውና የጠላውን ለይተን ካወቀን ከማንኛውም ሰው ጋር በሰላም መኖር እንድንችል ሰፊ ሕግ የደነገገ ዲን ነው ያለን። አንዳንዴ ዲኑን አጥብበን ተረተነው፣ ሌላ ጊዜ ደግሞ ጭራሽ የእስላም ግንዛቤ ሳይኖረን ቀርቶ እስላምን እኛው ከውስጥ ሆነን የምናማበት ሁኔታ፣ ሌሎች እስላምን እንዲያጠለሹ በር የምንከፍትበት ሁኔታ አለ። አላህ ተባረከ ወተዓላ የረሕመት የእዝነት ዲን ደንግጎልናልና ይሄን ኑር ይሄን ብርሃን ለሌሎች ልናደርሰው ላያችን ላይ ልናንጸባርቀው ይገባል። መስጂድ ላይ ብቻ ሳይሆን ከብርም ጋር በተያያዘ ከወዳጅም ከጠላትም ከሩቁም ከዘመዱም ከባዕዱም ትክክለኛ ሙስሊም ቦታዎች አይቀያየሩም፣ ሁኔታዎች አይቀያየሩም። አማና ካለህ እውነተኛ ከሆንክ የሰው ልጆችን ሰው በመሆናቸው ካከበርክና ሐቃቸውን ከጠበክ የትኛውም የእውቀት ደረጃ ላይ ኖር አንተ ዳዒ ነህ፣ አስተማሪ ነህ። የነቢዩ ሰሓቦች እስላምን ያሰራጩ እንደነበረው እስላምን የምታሰራጭ ሰው ነህ። ኮፍያም ብታደርግ፣ ጀለቢያም ብታደርግ፣ ሌሎችም የእስላም ምልክቶችም ቢታዩብህ አማና ከሌለ፣ የምትዋሽ ከሆነ፣ የምታጭበረብር ከሆነ፣ ቀጠሮ ማታከብር ከሆነ፣ ጎረቤትን አዛ የምታደርግ ከሆነ እስልምናን የምታሰድብ ነው። አንዳንድ እስላም ላይ የተለጠፉ አካላት የሚያጠፏቸው ጥፋቶች ናቸው ዛሬ ግዙፉ እስላም ላይ፣ ውቡ ዲን ላይ፣ በእዝነት የተሞሉ ትክክለኛ ሙስሊሞች ላይ ተለጥፈው የእስላም ስም ይጠፋ፣ የሙስሊም ስም እየጠፋ ያለ። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ول علينا خيارنا واكفنا شر شرارنا. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم ارفع عنا الوباء والبلاء وسائر الفتن والأسقام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.